ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በእግዚአብሔር ስም እንደምን ከረማችሁ? ለቻናሌ አዲስ ከሆናችሁ like እና subscribe እንድታደርጉኝ በእግዚአብሔር ስም እጠይቃለሁ። የዐቢይ ጾም ሁለተኛ ሳምንት ቅድስት ይባላል። ትርጓሜውም የተቀደሰች፣ የተለየች ማለት ነው። ስያሜውም የተገኘው ከቅዱስ ያሬድ ነው። በዚህ ሳምንት በቅድስት ቤተ ክርስቲያናችን ስለ ቅድስና በሰፊው ትምህርት ይሰጣል። ስርዓተ ቅዳሴው በሚካሄድበት ጊዜም የሚሰበከው ምስባክ፣ የሚነበቡ መልእክታት፣ የሐዋርያት ሥራና ወንጌል ስለ ቅድስና የሚያስተምሩና የሚሰብኩ ናቸው። ጠቅለል ባለ መልኩ በዚህ ሳምንት ስለ እግዚአብሔር የባሕሪ ቅድስና፣ ክርስቶስ ወደዚህ ምድር የመጣው ቤዛ ሆኖ በደሙ ሊቀድሰን እንደሆነና እኛም በቅድስና ሕይወት መመላለስ እንደሚኖርብን በሰፊው የሚሰበክበት ነው። እግዚአብሔር በባሕሪው ቅዱስ ነው። እግዚአብሔር በባሕሪው ቅዱስ ነው ማለት ልዩ፣ ክቡር ማለት ሲሆን የእርሱ ቅድስና ከማንም ያላገኘው የባሕሪ ገንዘቡ ነው። ቅዱሳት መጻሕፍትም የእግዚአብሔርን የባሕሪ ቅድስና ደጋግሞ የመሰከሩ ሲሆን ቅዱስ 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 እየተባለም ይመሰገናል። እኛም ዕለተ ዕለት ይትቀደስ ስምከ፣ ስምህ ይቀደስ የምንለው በባሕሪው ቅዱስ ስለሆነ ነው። የቅድስና ምንጭና ቅድስናን የሚሰጥም እርሱ እግዚአብሔር ነው። ክርስቶስ ወደዚህ ምድር የመጣው ለእኛ ቤዛ ሆኖ በደሙ ሊቀድሰን ነው። በተነገረው ትንቢት መሠረት ዘመኑ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተዋህዶ ሰው ሆኖ በከበረ ደሙ ዋጀን፣ ከበደላችን አነጻን። ቅዱስ መጽሐፍም ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል በማለት ይህንን እውነት ያረጋግጥልናል። ሐዋርያው ቅዱስ ጳውሎስም የበደል ስርየትን ያገኘነው በክርስቶስ ቤዛነት መሆኑን በኤፌሶን መልእክት እንዲህ ሲል ጠቅሷል። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። በቅድስና ሕይወት እንድንኖር ተጠርተናል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ በተጻፈው መሰረት በቅድስና ሕይወት የመመላለስና የመኖር መንፈሳዊ ግዴታ አለብን። ቅዱስ ጳውሎስ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና በማለት ተናግሯል። ስለሆነም የተጠራነው ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት፣ ለውርደት ሳይሆን ለክብር መሆኑን ለአፍታ እንኳን መዘንጋት የለብንም። እግዚአብሔር አምላካችን በሰውነታችን ኃጢአትንና አመፃን እንድናደርግ አልፈቀደልንም። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 12 እስከ 13 እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ በማለት ኃጢአትን አመፃን እንድንጸየፍ ታዘናል። ሐዋርያው በገላትያ መልእክት ላይ እንደጠቀሰው የሥጋ ሥራ ተብለው ከተገለጡት ከዝሙት፣ ከርኩሰት፣ ከመዳራት ከመሳሰሉት እርኩሰቶች ፈጽመን መለየት እንዳለብን በአጽንኦት መልእክት አስተላልፏል። በአንጻሩ የመንፈስ ፍሬዎች የሆኑት ፍቅር፣ ደስታ፣ ሰላም፣ ትዕግስት በክርስትና ሕይወታችን ዘውትር መገለጥ እንዳለባቸው ተናግሯል። በመጨረሻም የተጠራነው በቅድስና ሕይወት እንድንኖር መሆኑን አውቀን እና ተረድተን ዘውትር በጽኑ እምነትና በንስሐ ሕይወት ልንኖር ይገባል። ወስብሐት ለእግዚአብሔር።